እንደምን ከረማችሁ? እኔ ፈጣሪ ይመስገን፣ መድኃኔዓለም ይመስገን በጣም ሰላም ነኝ። በዙሪያዬም ያሉት እንደዛ። ደረጃ በደረጃ ቀስ እያለ ሙሉ ስዕል የሚወጣበትን ሂደት የሚጠይቅ ነው። ስለዚህ ዛሬ ሙሉ ስዕሉን አቀርባለሁ ብዬ ለመናገር አልደፍርም። ሆኖም ግን ጅማሮ ሊሆን የሚችል ነገር ማስቀመጥ እችላለሁ። እኔ ትቼ የማልፋቸውን ክፍተቶች ሌሎች ይሞሉበታል በሚል ተስፋ ነው የምናገረው ማለት ነው። እንግዲህ ከመጀመሪያው ስነሳ በደንብ መታወቅ ያለበት ነገር አለ። ይህም ህዝባዊ ድርጅት እንዴት ተመሰረተ ለሚለው ጥያቄ መጀመሪያ ከመርህ አኳያ ወይም ከአካሄድ አኳያ ድርጅት በሁለት መንገድ እንደሚመሰረት ግልጽ ሊሆን ይገባል። ይሄ የማያውቁ ሰዎች ብዙዎች የማያውቁም ብዬ አስባለሁ። ግልጽ ሊሆንላቸው ይገባል። እሱን በደንብ ላስቀምጠው። እንግዲህ ድርጅት በሁለት መንገድ ይመሰረታል ስል በምንና በምን መንገድ የሚል የሚሆን ቀጣዩ ጥያቄ የሚሆነው፣ በአንደኛው መንገድ ግለሰቦች ተሰባስበው ድርጅት ይመሰረታሉ። ይሄ ሁላችንም የምናውቀው ነው፣ የተለመደውም ይሄ ነው። አብዛኛው ድርጅቶች የሚመሰረቱት በዚህ መንገድ ነው። ሁለተኛና ደግሞ ሌላ መንገድ አለ ድርጅት የሚመሰረትበት። ይሄ ደግሞ ድርጅቶች ተሰባስበው የሚመሰረቱት ድርጅት ነው። የድርጅቶች ስብስብ አለ። ይሄኛ የተለመደ መንገድ አይደለም። ስለዚህ አሁን ህዝባዊ ድርጅቱን በሚመለከት ብዙ ጊዜ አስተያየት ሲሰማ ግለሰቦች ተሰባስበው የመሰረቱት ድርጅት የሚመስላቸው ሰዎች እንዳሉ ነው የገባኝ። ይሄ መታረም አለበት። ህዝባዊ ድርጅቱ የአማራ ፋኖ ህዝባዊ ድርጅት የመሰረቱት ድርጅቶች ናቸው። መሪም ሲመርጡ የመረጡት ግለሰቦች ሳይሆኑ ድርጅቶች ናቸው። ይህንን ከወዲሁ ላስቀምጥ፣ ግልጽ በሆነ መንገድ ላስቀምጥ እፈልጋለሁ ማለት ነው። አሁን እንግዲህ ከዚህ በኋላ ያለው ጥያቄ ማን ናቸው፣ የትኞቹ ድርጅቶች ናቸው ህዝባዊ ድርጅቱን የመሰረቱት የሚለው ነው። ይህም በውል በአብዛኛው ሰው ዘንድ ቢታወቅም አንዳንድ ማያውቁ ሰዎች ይኖራሉ የሚለውን ግምት ውስጥ በማስገባት እነዛን ድርጅቶች እዘረዝራቸዋለሁ። ሰባት ድርጅቶች ናቸው። ሰባት የፋኖ አደረጃጀቶች ናቸው። የአማራ ፋኖ በጎንደር እዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በሸዋ እዝ፣ የአማራ ፋኖ በሸዋ፣ የአማራ ፋኖ በወሎ እዝ፣ የአማራ ፋኖ በጎጃም እና የአማራ ፋኖ ህዝባዊ ሰራዊት ናቸው። እንግዲህ በቁጥር ቅድም እንዳልኩት ሰባት ናቸው ማለት ነው። ከሞላ ጎደል ሊባል በሚችል ደረጃ እነዚህ ሰባት አደረጃጀቶች መላው ፋኖ ይወክላሉ ማለት ይቻላል። ይሄ ማለት ምንድን ነው? አሁን እንቅስቃሴ ላይ ያሉ ፋኖች እንዲወከሉ ተደርጓል። እነዚህ ሰባት ድርጅቶች ሲሰባሰቡ ሁሉም ተወክሏል ማለት ይቻላል። ሰባቱ የተሰባሰቡበት ሂደት ደግሞ እሱም ግልጽ የሆነ ነገር መኖር አለበት። ይሄ ምንድን ነው? መጀመሪያ አንድ ሁለቱ ናቸው የተሰባሰቡት። ከዛም ሶስትና አራት ሆነዋል። ከዚያም አምስትና ስድስት፣ በመጨረሻም ሰባት ሆነዋል። ወደ ሰባት ለመድረስ ሂደት ጠይቋል። በአንድ ጊዜ የሆነ ነገር አልነበረም። ይህ ደግሞ በ2016 ዓመተ ምህረት፣ ባለፈው ዓመት ማለት ነው፣ ፋኖ በአጠቃላይ ያለፈበት ሂደት ነጸብራቅ የክልሉ አገዛዝ ሐምሌ 27 2015 ዓመተ ምህረት፣ ከ2 ዓመት በፊት የመጨረሻው ወር አካባቢ ማለት ነው፣ በ11ኛው ወር ላይ በይፋ ሲፈርስ ከ100 በላይ በሚቆጠሩት የአማራ ብዛት ያላቸው የፋኖ አደረጃጀቶች ነበር የተወለዱት። እነዚያ ብዛት የነበራቸው ፋኖዎች፣ የፋኖ አደረጃጀቶች ቀስ እያሉ በመቶ፣ ቀስ እያሉ በሻምበል፣ ከዛም በሻለቃ፣ ከዛም በብርጌድ፣ ከዛም በክፍለ ጦር፣ ከዛም በእዝ ደረጃ የተሰባሰበ ወደ 20 ቤቶች፣ ከዚያም ወደ 10 ቤቶች፣ ከዚያም ሰባት፣ አሁን ደግሞ ሁለት ሊባል የሚችል ደረጃ ላይ ደርሰዋል። እንግዲህ ይሄ ምን ማለት ነው? በአንድ ዓመት ውስጥ ብዛት ካላቸው የፋኖ አደረጃጀቶች በጣም ናቸው እንዳልኩት 100 ምናምን ወረዳ ነው ያለው። ከዛ ውስጥ በነዛ ወረዳዎች ሁሉ ከሞላ ጎደል ላቸው በራሳቸው የሚቆሙ የፋኖ አደረጃጀቶች ነበር የተፈጠረው። እንግዲህ በአንድ ዓመት ውስጥ ከዚህ ሁሉ ወደ ሁለት ወርደናል ማለት ነው፣ ወርደዋል ማለት ነው። ይሄ ደግሞ ዝም ብሎ የሆነ ነገር አይደለም፣ በቅጽበት የሆነ ነገር አይደለም። እያንዳንዱ ደረጃ ብዙ ውጣ ውረዶች ታልፎ የተደረሰበት ስኬት ነው። አሁን እንግዲህ ሁለቱ አሁን ሁለት ላይ ደርሰናል ብያለሁ። ሁለቱ ደግሞ በሂደት አንድ ይሆናሉ። ይሄም ከዚህ በፊት ሁሉ ግን ሂደት ይጠይቃል፣ ስራ ይጠይቃል፣ መስዋዕትነት ይጠይቃል። የውስጥና የውጭ ሴራዎች ስላሉ እነሱንም መበጣጠስ ይጠይቃል። እውነት ለመናገር በሂደቱ እንዳለፍነው ሰዎች ድክመት ቢሆን ኖሮ እንደ ሶማሌ ጦር አበጋዞች ብዙ ሆነን በቀረን ኖሮ፣ ግን ከተፈጸመብን መንግስታዊ የዘር ጭፍጨፋ አኳያ ከተጋረጠብን መንግስታዊ አደጋ አኳያ ፈጣሪ ነው የደረሰልን። ፈጣሪ ደርሶልን የአማራን ቤት እሱ ራሱ እየሰራው ወደ ሁለት እንዳልኩት ደረጃ አድርሶታል ማለት ነው። ግን እዚህ ላይ አንድ ነገር ልበል። ፈጣሪ እየረዳንም ቢሆን አንዳንዶቻችን እየተባበር ነው፣ አንዳንዶቻችን እያመፅንበት እንገኛለን። ማን እየተባበረው ማን እያመፀበት እንዳለ ያለፍንበት ሂደት ቁልጭ አድርጎ ያስቀምጠዋል። በሂደቱ በቀናነት ካለፍን ሰዎች የሚጠበቀው የሂደቱን ጥሬ ሀቅ ቁልጭ አድርጎ ማስቀመጥና የህሊና ፍርዱ ለአድማጩ መተው ነው። በእኛ በኩል አንሳደብም፣ አናወግዝም፣ አናጠፋም። ለምን? እርግጥ በስድብ፣ በመወጋገዝ፣ በስም መጠፋፋት ማንም አትርፎ እንደማያውቅ እናውቃለን። ያንን ይዘናል። ግን ከዚያም በላይ ዛሬ የተሳሳተ ነገ ይስተካከላል ብለን ተስፋ ስለምናደርግ ነው። በዚህ ጉዳይ እኛ አሸናፊ ሆነን ስንኩራራ፣ ሌላኛው ወገን ተሸናፊ ሆኖ ሲሸማቀቅ ማየት አንፈልግም። የእኛ ልባዊ ፍላጎት ሁላችንም አሸናፊ ሆነን እንድንገኝ ነው። ለዚያ ሁሌም በሩን ክፍት አድርገን መጠበቅን እንመርጣለን። ስለዚህም አሁንም የምናገረው በዚሁ መንፈስ እንደሆነ ልብ በሉልኝ። ሰባቱ ድርጅቶች ስንገናኝ የመጀመሪያ ውሳኔያችን ያደረግነው የአንድነት አመቻች ኮሚቴ እንዲቋቋም ማድረግ ነበር። ለኮሚቴው እያንዳንዱ ድርጅት ሁለት ሁለት እንዲያዋጣ በድምሩ 14 አባላት እንዲኖሩት ተደርጓል። የኮሚቴውን ተግባርና ኃላፊነት በሚመለከት ደግሞ ሰባቱን ድርጅቶች ወደ አንድ ሊያመጣ የሚችል ሰነድ እንዲያዘጋጅ ተልዕኮ ተሰጥቶታል። ኮሚቴው የሚያደርገውን እንቅስቃሴ የድርጅቶቹ መሪዎች በወኪሎቻቸው በኩል የመከታተል ኃላፊነት ነበረባቸው። የአንድነት አመቻች ኮሚቴው ራሱን በሁለት ቡድን ከፍሎ ሰባቱን ድርጅቶች ወደ አንድ ለማምጣት የሚያስችል ረቂቅ መተዳደሪያ ደንብ ወደ መንደፉ ለመግባት ጊዜ አልፈጀበትም። በዚህ ሊመሰገን ይገባዋል። በፍጥነት ነው ወደ ስራው የገባው። መተዳደሪያ ደንብ ማለት በነገራችን ላይ በሌላ አጠራር ህገ ድርጅት ወይም በሀገር ደረጃ ካየነው ደግሞ ህገ መንግስት ከሚለው ጋር የሚስተካከል ሰነድ ነው። በሀገር ደረጃ ለህገ መንግስት አርቃቂ ጉባኤ የሚሰጠው ኃላፊነት ነበር ለኮሚቴው የተሰጠው ማለት ይቻላል። ኮሚቴው ስራውን ለመጀመርም ሆነ በፍጥነት ለማድረግ ቅድም እንዳልኩት አልተቸገረም። እንኳን ለአንድ ድርጅት ይቅርና ለሀገር ህገ መንግስትም ቢሆን መነሻ የሚሆኑ ብዙ ሞጁሎች እንዳሉ ይታወቃል። እነዚህም በኮሚቴው አባላት ስልኮች ላይ እንደ ልብ ነበሩና እኛ ካለንበት ተጨባጭ ሁኔታ ጋር እያጣጣሙ ሰነዱን ደረጃ በደረጃ ለመሪዎች አቅርበውልናል። የአንድነት አመቻች ኮሚቴው በመጨረሻ መተዳደሪያ ደንቡን በ8 ምዕራፎችና በ43 አንቀጾች ከፋፍሎ አቅርቦልናል። በምዕራፍ 1 እና 2 የድርጅቱ ስያሜ፣ አርማ እና መዝሙር የሚመለከቱ አንቀጾች ተካተውበት በመሪዎቹ የመጀመሪያ ውሳኔ እንዲሰጥበት ተደርጓል። በዚህም መሰረት የድርጅቱን ስያሜ ኮሚቴ ሁለት አማራጮችን ይዞ ቀርቦ ነበር። ከቀረቡት ሁለት አማራጮች መካከል በሙሉ ድምፅ ለመጽደቅ ብዙም አላስቸገረም። ስሙን ለማጽደቅ የነበረው ስምምነትና መናበብ በጣም አስገራሚ እንደነበር ላሰምርበት ፈልጋለሁ።
የአማራ ፋኖ ህዝባዊ ድርጅት የሚለው ማለት ነው።
የአማራ ፋኖ ህዝባዊ ድርጅት የሚለው ትክክል።
መልካም።
አሁን ይህንን ለማጽደቅ ይሄ አንድ አማራጭ ሆኖ የቀረበው ይህንን ለማጽደቅ የነበረው ስምምነትና የነበረው መናበብ በጣም በጣም አስገራሚ ነበር። ይህ መንፈስ የድርጅቱን መሪ ለመምረጥ ድምፅ እስከተሰጠበት ጊዜ ድረስ ዘልቋል። በዚህ መንፈስ ነበር የሄደው ሂደቱ በሙሉ። ይህ መንፈስ የተለወጠው አሁን እንዳልኩት የድርጅቱን መሪ ለመምረጥ ድምፅ ሲሰጥ ነው የተቀየረው። አሁን የዚህን ዝርዝር ወደፊት እደርስበታለሁ። የመተዳደሪያ ደንቡ፣ አሁን ወደ መተዳደሪያ ደንቡ ልመለስና የመተዳደሪያ ደንቡ ሶስተኛና አራተኛ ምዕራፎች አጫጭርና ትላልቅ ጉዳዮችን የያዙ ስላልነበሩ እነሱም በቀላሉ ጸድቀዋል። ምዕራፍ 5 ግን ድርጅታዊ መዋቅሩን የሚመለከት በመሆኑ መጠነኛ የሆነ ውይይትና ክርክር ተደርጎበታል። ኮሚቴው ባቀረበው ረቂቅ ድርጅት በሊቀመንበር እንዲመራ፣ በስሩ አንድ ምክትል ሊቀመንበርና ስራ አስፈጻሚ ኮሚቴ እንዲኖር ሀሳብ ያቀረበ ነበር። በስራ አስፈጻሚ ውስጥ የፖለቲካና ወታደራዊ መምሪያዎች እንዲኖሩ በማድረግ የፋኖና የአማራ ትግል የሆነ ወታደራዊና ፖለቲካዊ አመራር ይዘትና አቅጣጫ እንዲኖረው ሀሳብ አቅርቦ ጸድቆለታል። በዚህ ሁሉም መሪዎች ደስተኛ ነበሩ። አገዛዙ እስካሁን ድረስ የሚገልጽ ፋኖን የሚከሰው ወደ ህዝብም ሄዶ ይሁን ወደ ዓለም አቀፉ ማህበረሰቡ ሄዶ ይሁን ለራሱ አባላትም ይሁን ምንድን ነው የሚለው? ፋኖ ማለት ፖለቲካ አያውቅም። ፋኖ ማለት ፖለቲካ ማያውቅ ነው። ዓላማና ግብ የለውም ማለት ፖለቲካ አያውቅም ማለት ነው። የፖለቲካ ዓላማና ግብ የለው። እንደውም ፋኖ የሚዋጋው የሚያደርገው ወታደራዊ ትግል ብቻ እንደሆነ ራሱ ብሎ እንጂ ለሀገር ብሎ አይደለም የሚል ክስ ነው በአገዛዙ በኩል ያለው። ይሄ አሁን ኮሚቴው አምጥቶ የጸደቀለት ወታደራዊና ፖለቲካዊ መምሪያዎችን እንዲኖር አድርጎ ውህድ አመራር እንዲሰጠው ነው ያደረገው። ይሄ ማለት ሁሉም ነፃ አውጪዎች ዓለም ላይ ያሉ ነፃ አውጪዎች በሙሉ ያላቸውን አደረጃጀት ፋኖ እንዲኖረው ነው ያደረገው። ስለዚህ ይሄ በመሆኑ መሪዎቹ በጣም ነበር የተደሰቱት። ለምን ፋኖ የተነሳው መሰረቱ መነሻው መዳረሻው የምንለው በአማራ ሕዝብ ላይ የተከፈተው የጅምላ የዘር ጭፍጨፋ genocide የምንለውን ለመከላከል ለመታደግ ነው። ከስር መሰረቱ ለመታደግ ነው እንጂ ለራሱ ብቻ ብሎ ፍትህ ስለተባለ ብቻ እየተዋጋ አይደለም። ስለዚህ ይህንን እንዳልኩት በመዋቅራዊ ምላሽ ያደረገ አደረጃጀት ነው የመጣው። እሱም እሰየ ብሎ ሁላችን ተቀብለነዋል። የፋኖ ትግል በነገራችን ላይ ወታደራዊም ነው፣ ፖለቲካዊም ነው፣ ዲፕሎማሲያዊም ነው። ሶስቱንም ጎን ለጎን እንዲሄዱ ያለንበት ዘመን ያስገድደናል። በዚህም መሪዎች በሙሉ ተማምነዋል። መሪዎች ብቻ አይደሉም ደግሞ በአጠቃላይ በፋኖ ውስጥ ያለ ስምምነት ነው። ሆኖም ግን ይሄ እንደጠበቀ ሆኖ በድርጅታዊ መዋቅሩ በዚህ ደስተኛ የነበርም ቢሆንም በቀረበው ረቂቅ ላይ አንድ ምክትል ሊቀመንበር ብቻ ነው የሚያስፈልገው በሚለው ጥያቄ ዙር ውይይትና ክርክር ተደርጎበታል። ከቀረበው ረቂቅ በተለየ የቀረበው ሀሳብ አንድ ምክትል ድርጅቱ የሚያስፈልገው አንድ ምክትል ሊቀመንበር ብቻ ሳይሆን አንድ ተቀዳሚ ሶስት ምክትል ሊቀመንበሮች ናቸው ተብሎ ሀሳብ ቀርቦ ይህም ስምምነት ላይ ተደርሶበት ነበር። ሆኖ ይህ ስምምነት በሙሉ ድምፅ ሳይሆን በድምፅ ብልጫ አልፎ የነበረ በመሆኑና በሚቀጥለውም የስብሰባ ቀን ላይ ሌላ ጥያቄ በማስነሳቱ ስምምነት የተደረሰበት ማሻሻያ ቀርቶ ኮሚቴው በመጀመሪያ ባቀረበው ሀሳብ መሰረት አንድ ምክትል ሊቀመንበር እንዲሆን በሙሉ ድምፅ ዳግም ተወስኗል። ለምን የተባለ እንደሆነ ቅድም እንዳልኩት የነበረው መንፈስ በጣም ጥሩ ስለነበረ አንድም ሰው ቅሬታ እንዲኖረው አልተፈለገም። ስለዚህ ይሻሻል የተባለው ነገር እንዲወጣ ተደርጓል ማለት ነው።
እዚህ ጋር አንድ ጥያቄ ላንሳ።
በአብዛኞቻችን ዘንድ ይቻላል።
ይቅርታ። አዎ፣ ምንድን ነው ኮሚቴው ሲያቀርብ ያቀረበው አንድ ሊቀመንበር ሌላ አንድ ምክትል ሊቀመንበር ብቻ ያስፈልጋል በሚል ነው ኮሚቴው አደረጃጀቱን ሰርቶት የነበረው ወይስ ኮሚቴው ሰርቶ ሲያመጣ ሶስት ወይም አራት ምክትሎች እንዲኖሩ የሚል ነው የኮሚቴው አቋም የነበረው? አንድ ብቻ ያስፈልጋል የሚል ነበረ ኮሚቴው proposal ሲያቀርብላችሁ ያቀረበው?
የኮሚቴ ያቀረበው ሀሳብ አንድ ሊቀመንበር ነው። Obviously ሊቀመንበር በስሩ አንድ ምክትል ሊቀመንበር ይዞ ከዛ ከምክትል ሊቀመንበሩ ከመሪውና ከሊቀመንበሩና ከምክትል ሊቀመንበሩ በታች ደግሞ ስራ አስፈጻሚ ኮሚቴ ይኖራል የሚል ነበረ። ይህን ሀሳብ ለመሪዎች ሲቀርብ መሪዎች መካከል ምን የሚል ሀሳብ ተነሳ? አይ አንድ ምክትል ሊቀመንበርና ሶስት ምክትል ሊቀመንበሮች መኖር ይገባቸዋል የሚል ሀሳብ ተነሳ። ሀሳብነቱ ተቀባይ ያገኘ። በመጀመሪያ ቀን ጸደቀ። በሚቀጥለው ቀን ግን በዚህ ጉዳይ ዙሪያ ሌላ ጥያቄ በመነሳቱ በዚህ ጉዳይ ዙሪያ ሌላ ጥያቄ አለ የሚሉ ሰዎች ስለተነሱ እንግዲያው በዚህ ጉዳይ ላይ ሌላ ክርክር፣ ሌላ ውይይት ከሚደረግ ችግር የለውም፣ መጀመሪያ በቀረበው ሀሳብ መሰረት ነገሩ ይለፍ፣ ችግር የለውም። ይህን ሀሳብ ያቀረብን ሰዎች እኛ በቃ አንስተነዋል አሉ። ለምንድን ነው ቶሎ እንደ ሀሳባቸውን ማንሳት የፈለጉት የሚል ጥያቄ አለ። ቅድም እንዳልኩት በአብዛኞቻችን ዘንድ አንድነትን ለመመስረት ከፍተኛ ጉጉት ነበረ። ጉጉትም ደግሞ አማራ ቤት ሳይኖር ትግሉ የትም እንደማይደርስ ሁሉም አውቆታል። ስለዚህም ድርጅታዊ መዋቅሩንም በሙሉ ድምፅ ማጽደቁ፣ በድምፅ ብልጫ ሳይሆን በሙሉ ድምፅ እናጽድቀው የሚለው ሚዛን ደፍቶ በሙሉ ድምፅ እንዲጸድቅ፣ መጀመሪያ የቀረበው ካርታ በሙሉ ድምፅ እንዲጸድቅ ተደርጓል ማለት ነው። ከዚህ በኋላ መተዳደሪያ ደንቡ ምዕራፍ 6 ነበር የቀረበው። ይህ ደግሞ ስለ ምርጫ ስብሰባ እና ስለ ውሳኔ አሰጣጥ የተለያዩ አንቀጾችን የያዘ ነበር። ይህም አላከራከረም። ኮሚቴው ያቀረበው ሀሳብ በሙሉ ድምፅ ጸድቋል። የጸደቀው መተዳደሪያ ደንብ የፋኖ ትግልን ዘመኑ የሚጠይቀውን ደረጃና አሰራር የሚያጎናጽፈው ብቻ ሳይሆን ለመጀመሪያ ጊዜ በትግል ላይ ያሉት ሁሉም የፋኖ አደረጃጀቶች በጋራ ያወጡት ሰነድ በመሆኑ የፋኖ ትግል ያደረሰበት እድገት ትልቅ ማሳያ ነው ማለት ይቻላል። ማሳያም ሆኗል ማለት ይቻላል። ሰነዱ ፋኖ በቂ የተማረ ኃይል እንዳለውም በተግባር የታየበት ነው ማለት ይቻላል። መተዳደሪያ ደንቡ እንግዲህ በዚህ መሰረት ከተጠናቀቀ በኋላ፣ መተዳደሪያ ደንቡ ካለቀ በኋላ የፋኖ አንድነት ድርጅትን ለመመስረት የሚያስችል ቅድመ ሁኔታ ሙሉ ለሙሉ ሊባል በሚችል ደረጃ ተጠናቀቀ ማለት ነበር። እያንዳንዱ የድርጅት መሪ የፋኖ አንድነትን ለመመስረት ከየድርጅቱ ሙሉ ውክልና ተሰጥቶት የመጣ በመሆኑ የቀረው የድርጅቱን መመስረት ማብሰር ብቻ ነበር። ሆኖም የድርጅቱ ምስረታ በቃል ኪዳን ሰነድ መታሰር ይገባዋል ስለተባለ የአንድነት ኮሚቴው ሁሉም መሪዎች በመሐላ የሚያስሩት፣ የሚታሰሩበት፣ የሚያስሩት ቃል ኪዳን እንዲያዘጋጅና በተጨማሪ ከመሪዎቹ ጋር አዲስ በሚቋቋመው የስራ አስፈጻሚ ኮሚቴ ውስጥ አባል ለሚሆኑ አመራሮች የመመልመያ መስፈርቶች እንዲያወጣ ትዕዛዝ ተሰጠው። በዚህ መንገድ ነገሮች ከሄዱ በኋላ ኮሚቴው ይህን ኃላፊነት ተቀብሎ ወዲያው ጥሩ የቃል ኪዳን ሰነድ ይዞ መጣ። የሰባቱም ድርጅት መሪዎች ሰኔ 27 2016 ዓመተ ምህረት በሀገርና በሕዝብ ብቻ ሳይሆን በፈጣሪ ስምም ቃለ መሐላ ፈጽሟል። ምን የሚል ቃለ መሐላ ፈጸሙ? ለድርጅቱ ተገዥና ታማኝ ለመሆን በሕዝብ፣ በሀገር፣ በአምላክ ስም ቃል እንገባለን ብለው ቃለ መሐላ ፈጸሙ። ከዚህ በኋላ የቀረው ድርጅቱን ሊቀመንበር መምረጥ ብቻ ሆነ። በጸደቀው መተዳደሪያ ደንብ መሰረትም አሁን እንግዲህ ወደ መተዳደሪያው ደንብ ነው የሄድነው። ምንድን ነው የሚቀጥለው ስራ የሚለውን ለማየት ማለት ነው። በዛም መሰረት የመጀመሪያው ስራ የሆነው የድርጅቱ የመጀመሪያ ጉባኤ ተደርጎ ሊቀመንበር እስከሚመረጥ ድረስ የድርጅቱ የመጀመሪያ ሊቀመንበር ከመስራች ድርጅቶቹ መሪዎች መካከል በመሪዎቹ እንዲመረጥ ነው ሰነዱ መተዳደሪያ ደንቡ የሚያዘው። ስለዚህ በዛ መሰረት ስብሰባ ተጠራ። በስብሰባው ዕለትም ከየድርጅቶቻቸው ተወክለው በሂደቱ ከመጀመሪያው እስከ መጨረሻው የተሳተፉት ዘጠኝ መሪዎች ተገኝተው ሁለት እጩዎች ለሊቀመንበርነት ተጠቆሙ። ሶስተኛ እጩ ይጠቆም የሚል ሀሳብ ቀርቦ ሀሳቡን ካቀረበው በስተቀር ያሉት ስምንት መሪዎች ሁለቱ እጩዎች ይበቃሉ በማለታቸው ሀሳቡን ያቀረበው ሀሳቡን አንስቶ ሁለቱ እጩዎች በመሪዎቹ ሙሉ ድምፅ ጸድቀው ወደ ድምፅ አሰጣጡ ሂደት ተገብቷል። የድምፅ አሰጣጡን ሂደት አንድ የአማራ ፋኖ በጎጃም አመራር አባል አስጀምሮታል። ከቀረቡት ሁለት እጩዎች መካከል መጀመሪያ ለአርበኛ ዘመነ ካሴ ድምፅ እንዲሰጥ ተጠየቀ። አርበኛ ዝናቡ ልንገረው፣ አርበኛ ምሬ ወዳጆ እና አርበኛ አሰግድ መኮንን ድምፅ ሰጡት። ድምፅ ቆጣሪው ተጨማሪ ድምፅ አለ ወይ ብሎ በተደጋጋሚ ቢማጸንም ሁሉም ዝም አለ። አርበኛ ዘመነ ከግማሽ በላይ ድምፅ እንዳላገኘና ምርጫውን ማሸነፍ እንዳልቻለ ግልጽ ሆነ። እንግዲህ ሂደቱን ነው እያስረዳሁኝ ያለሁት እና ሀብታሙ እስካሁን ግልጽ ነው ብዬ ተስፋ አደርጋለሁ። ቢያንስ ለአንተ ግልጽ ነው?
ግልጽ ነው። ግልጽ ነው። በጣም
ይሄድበታል እስካሁን ያለው።
ግልጽ ነው። ቀጥል።
እሺ፣ አሁን እዚህ ጋር ነው ሁለት እጩዎች ቀረቡ። ለሁለቱ እጩዎች ይወዳደሩ ተባለ። የድምፅ መስጠቱ ሂደት ተጀመረ። መጀመሪያ ድምፅ እንዲሰጠው የተጠየቀው ለአርበኛ ዘመነ ነው። ለአርበኛ ዘመነ ሶስት ሰዎች ድምፅ ሰጡ እና ከዛ በኋላ ጸጥታ ሰፈነ። አሁን ቅድም ያልኩትን ነው የምደግመው። ድምፅ ቆጣሪ ተጨማሪ ድምፅ ሁሉም ዝም አለ። ይሄኔ ሂደቱን ሲመራ የነበረው የአማራ ፋኖ በጎጃም አመራር አባል ስልኩን ዘግቶ ሂደቱን አቋረጠው። ድርጊቱ ሁላችንንም ከልብ አስደነገጠ። ያልጠበቅነው ነገር ነበር። ግን ለምን እንዳቋረጠው ደግሞ አልጠፋንም። ወዲያው ተደዋውለን ሁላችንም ዳግም ስንገናኝ ሂደቱን ያቋረጠው አስመራጩና አርበኛ ዘመነ ካሴ ደብዛቸው ጠፋ። እንደ ድንገትም ስልካቸው ተዘጋ። በተደጋጋሚ ቢደወል ቢደወል ስልካቸው እንደተዘጋ ነገረን ማለት ነው። ያኔ እኔ ወዲያው ትዝ ያለኝ ምርጫ 97 ነበር። አስታውሰው ኢህአዴግ አሸንፈዋለሁ ብሎ ምርጫ ውስጥ ገብቶ በቆጠራው ጊዜ መሸነፉን የሚያመላክት ነገር ሲመለከት ቆጠራውን አስቆሞ ወደ ኮሮጆ ግልበጣ ገብቷል። አሁን ደግሞ ተመሳሳይ ታሪክ ተደግሞ ሂደቱ የምርጫው ሂደት እንዲቋረጥ ተደረገ። የኢህአዴግ ድርጊት ሀገራችንን እስከ ዛሬ ድረስ እያተራመሳት ይገኛል። ኢህአዴግ የምርጫ 97ን ውጤት ቢቀበል ኖሮ ዛሬ ኢትዮጵያ ሰላምና ዲሞክራሲ በፈጣን የኢኮኖሚ እድገት ውስጥ የምትጓዝ ሀገር በሆነችው፣ ግን ለዚህ አልታደልንም። ኢህአዴግ በዘላቂነት ግን ለራሱ ለሀገርም ሳይሆን ቀረ። በምርጫ የተሸነፉት ወንድሞቻችን ከኢህአዴግ ታሪክ መማር ይገባቸዋል። ስህተቱን እየደገሙት ናቸው። እየተመለከትኩኝ ማለት ነው። ይሄ እየተመለከትኩኝ የእሱም ስህተት ሲደግሙ ወንድሞቻችን እየተመለከትኩኝ ነው። ነገሩ በነገራችን ላይ ታሪኩ በዚህ አያቆም። በቀጣይነት የተቋረጠው ምርጫ ከነበረበት መቀጠል ይገባው የነበረ ቢሆንም የተሸነፉትን ወንድሞቻችንን ለማስታመም ብለን ከመርህ ውጭ ከህግ ውጭ ምርጫው እንደ አዲስ እንዲከናወን ፈቅደንላቸዋል። በዚህም ዝርዝር ውስጥ አልገባበት። በዚህኛውም ዙር ዳግም አሸንፈዋል። በዚህኛው ዙር መሪያው የገዘፈ ጥፋት ሰርተው በፈጣሪ ስም ተገዢ ሊሆኑለት ቃል የገቡበትን ድርጅት በይፋ ረግጠው ወጥተዋል። በነገራችን ላይ ለድርጅት ተገዢ መሆን ማለት ለብዙሃኑ ድምፅ ወይም ደግሞ ለምርጫ ውጤት ተገዢ መሆን ማለት ነው። ከዚህ አልፌ ከዚህ በላይ ሄጄ እከሌ ይሄን አለ፣ እከሌ ይሄን አደረገ ያልኩኝ ጣት መቀሰር አልፈልግም። ትልቁ ቁም ነገር ህዝብ ሊያውቀው የሚገባ ትልቁ ቁም ነገር ከወንድሞቻችን ጋር የለያየን የምርጫ ውጤትን የመቀበል ጉዳይ እንደሆነ ግልጽ መሆኑ ነው። የምርጫን ውጤት መቀበል ግዴታ ነው። መሪ መቀየር ደግሞ መብት ነው። መብትን ለመጠቀም ግን ግዴታን ማክበር ግድ ይላል። እንኳን በትግል ላይ ያለን በተደላደለ ዲሞክራሲ ባለበት ሀገር ብንኖርም በየትኛውም አውድ ይሁን መብት ከግዴታ ተነጥሎ አይቆምም። መብት ባለበት ግዴታ አለ። አሁን ጥያቄው በነገራችን ላይ የሁሉ ሂደት ካለፈ በኋላ አሁን ያለው ጥያቄ ወንድሞቻችን ለምንና እንዴት በምርጫ ተሸነፉ የሚለው ነው። በመሪ ደረጃ ስንመለከተው ሁሉም የሚደግፈው ሁሉም የሚቃወመው መሪ በዓለም ላይ ኖሮ አያውቅም። ጥያቄው በብዙሃኑ ይደገፋል ወይስ አይደገፍም የሚለው ነው። አንድ መሪን በብዙሃኑ ለመደገፍ የሚያበቃው ሳይንሳዊ ወይም ሂሳባዊ ቀመር የለም፣ አያውቅም። መሪ የሚደገፈው ወይም የማይደገፈው በተመልካቹ ወይም በአድማጩ ወይም በመራጩ የህሊና ሚዛን ነው። የህሊና ሚዛን ደግሞ የብዙ ነገሮች ድምር ውጤት ነው። አንድ መሪ በአንዱ ህሊና ሚዛን ጀግናና አዋቂ፣ በሌላኛው የህሊና ደካማና ደንቆሮ፣ ለሁሉም ጀግናና አዋቂ የሆነ መሪ፣ ለሁሉም ደካማና ደንቆሮ የሆነ መሪ የለም። ጥያቄው ጀግና የሚሉት ወይስ ደካማ የሚሉት ይበዛሉ። ባለንበት ዘመን ሁሉም መሪዎች በዚህ የህሊና ሚዛን ውስጥ እያለፉ ማደግ ይጠበቃል። መሪ ከሆኑም በኋላ በዚሁ የህሊና ሚዛን የጊዜው እየተመዘኑ የሚኖሩ ናቸው። በየአመቱ ወይም አመቱ ወይም በ3 እና በየ4 አመቱ ምርጫ የሚደረገው ለዚህ ነው። ወንድሞቻችን ይህን በአንክሮ ሊረዱ ይገባል። የምርጫ ሽንፈትን መቀበል ትልቁ የመሪነት ክህሎት ነው። እንደ ፋኖም፣ እንደ አማራም፣ እንደ ኢትዮጵያም በምርጫ ሽንፈትን መቀበል የሚችሉ መሪዎች ናቸው የሚያስፈልጉን። የምርጫ ውጤትን የማይቀበሉ መሪዎች መጨረሻቸው ሁሌም ውድቀት ነው። ለራሳቸውም አይሆኑም፣ ለድርጅታቸውም አይሆኑም፣ ለህዝብና ለሀገርም አይሆኑም። ስለዚህም በፋኖ ውስጥ የተደረገውን የምርጫ ውጤት ማስከበር ትግሉን ከክሽፈት መጠበቅ ነው። ለዚህ ነው አሁን ላይ ትግላችን እንደ አማራ የመጣብንን የጄኖሳይድ አደጋ መታደግና ማሸነፍ ብቻ ሳይሆን ፋኖን ከውስጥ ከተነሳበት የህገ ወጥነት አደጋ መጠበቅ ግድ ሆኖብናል የምንለው። ፋኖ ለአማራም ለኢትዮጵያም ብሩህ ዘመን ያመጣል ተብሎ ተስፋ ተጥሎበታል። በዚህ ልክ እንዲገኝ በህግ ላይ የቆመ፣ በህግ የሚተዳደር ድርጅት ያስፈልገዋል። በውስጥም በውጭም የህልውና ትግል ላይ ነን። ይህን የአማራም የኢትዮጵያም ህዝብ ይረዳል። በሁለቱም ትግል የህዝብን ድጋፍ እንጠይቃለን፣ እንሻለን። ከሁሉም በላይ ደግሞ የፈጣሪን በረከትና ጸጋ ሁሌም እንለምናለን ነው የምለው። ሀብታሙ፣ ሂደቱን በጣም በአጭሩ ለማቅረብ ነው የሞከርኩት። መጀመሪያ ላይ እንዳልኩት በሂደት ቀስ እያለ ሙሉ ስዕል የሚወጣበት ሁኔታ ነው ያለው። ቁም ነገሩ አሁን እንደ ማሳረጊያ፣ እንደ መቋጫ በእኛ መካከል፣ በእኛና በወንድሞቻችን መካከል ያለው ልዩነት መነሻና መዳረሻ አልፋና ኦሜጋው እንደሚሉት የመቀበልና ያለመቀበል ጉዳይ ነው። ይሄ ነው የሁሉም ነገር፣ ይሄ ነው አውጠንጠኛው። አሁን ከዛ በኋላ ቅድም እንዳልኩት ብዙ ነገር ተብሏል። ለዛ ምላሽ አልሰጠንም። እውነታው ግን ይሄ ነው። ይህንን የምርጫ ውጤት ማስከበር ደግሞ ቅድም እንዳልኩት በህግ የሚተዳደር ድርጅት የመመስረት ጉዳይ ነው። በህግ የሚተዳደር ድርጅት ካልመሰረትን ይህንን ትግል ከዳር ማድረስ አንችልም። ቁም ነገሩ እዚህ ላይ ነው። መሸነፍ እንችል ነበር እኮ፣ ምንም ችግር አልነበረውም። መሪነቱን ከሆነ ወንድሞቻችን የፈለጉት መሪነቱን አሳልፈን እንሰጣቸው እንችል ነበር። ግን መሪነቱን አሳልፈን ሰጠናቸው ማለት ከዛ በኋላ እኛ ባለመብት፣ በድርጅት ውስጥ ባለመብት መሆናችን ይቀራል ማለት ነው። ከእኛ ጋር ደግሞ ብዙ ፋኖ ይኖራል ማለት ነው። እኛ ብቻ ሳንሆን በጠቅላላ በፋኖ ውስጥም ባለመብትና መብት የሌለው ሁለት አይነት ፋኖ ሊኖር ነው ማለት ነው። በእንደዚህ አይነት ሁኔታ ውስጥ ሰላም ያለው ድርጅት መመስረት አንችልም። ተናበን ተማምነን እናስኬደው የምንችል ድርጅት መመስረት አንችልም። ይህ ማድረግ ካልቻልን ደግሞ የተነሳንበትን ዓላማ ከዳር ማድረስ አንችልም። ስለዚህ ይሄ አሁን ለፋኖ የህልውና ጥያቄ ነው። መጀመሪያ ሁላችንም መፍትሄ የሚሰጠን አሰራር፣ መፍትሄ የሚሰጠን ህግ መኖር አለበት። ቅድም እንዳልኩት እዚህ ላይ ተስማምተናል። ሰነዱ መተዳደሪያ ደንብ አውጥተናል። መተዳደሪያ ደንቡ ላይ ተስማምተናል። እዛ ላይ ምንድን ነው የሚለው? የሀሳብ ልዩነት በውስጥ ሲነሳ በምርጫ በድምፅ ይለያል ነው። የብዙሃኑ ድምፅ ያልፋል፣ ያናሳው ድምፅ ውድቅ ይሆናል። ይሄ ደግሞ አንድ ጊዜ በዛው የሚያበቃ አይደለም። ጊዜ ጠብቆ ደግሞ ያ ጉዳይ ተነስቶ ሌላ ደግሞ ድምፅ ይሰጥበታል። አካሄድ አለው፣ ደረጃ አለው። አንድ ጊዜ ምርጫ ተደርጎ በዛው ይቀራል ማለት አይደለም። መሪ ተመርጧል። መሪው ለዘላለም የተመረጠ መሪ አይደለም። መሪው ለተወሰነ ጊዜ ነው የሚመረጠው። ከዛ በኋላ ደግሞ ሌላ ምርጫ ይደረጋል። ምርጫ ተደርጎ ወይ ይመረጣል ወይ ደግሞ ሌላ ሰው ይመጣል። ችግር ያለበት መሪ ከሆነ መተማመኛ ድምፅ የሚባል ነገር አለ። እዛው መተዳደሪያ ደንቡ ላይ የተቀመጠ ነገር መተማመኛ ድምፅ የሚል ነገር የለውም። ግን በማናቸውም ሰዓት አሁን ለምሳሌ ካለው አሰራር አኳያ ስራ አስፈጻሚው በማናቸውም ሰዓት መሪውን ማውረድ ይችላል። ስለዚህ አሁን የተመረጠው መሪ አይስማማኝም የሚሉ ከሆነ ከወር በኋላ መተማመኛ ድምፅ መጠየቅ ይችላሉ። ስራ አስፈጻሚ ኮሚቴ የመተማመኛ ድምፅን ማሸነፍ ካልቻለ ሌላ መሪ ይመጣል ማለት ነው። አካሄድ አለው፣ ስርዓት አለው። ግን ከየት ነው የሚጀምረው? መጀመሪያ ከዛ በኋላ ሂደቱን ህጉን ጠብቆ የሚፈልጉትን ነገር ማድረግ ይቻላል። እና በዚህ አግባብ በዚህ ልክ የቆመ ድርጅት ማመሰረት ከሆነ ተማምነን ልባችን ፈቅዶ ታገል አንችልም ማለት ነው። ስለዚህ ዓላማው ከውጭ ሳይሆን ከውስጥ ይከሽፋል ማለት ነው። በአሰራር ጉድለት እኛ እርስ በርሳችን ተጠላልፈን ዓላማውን ከወዲሁ ልናስቀረው ነው ማለት ነው። የምንከፍለው ዋጋ ምንድን ነው? አንድ ድርጅት መክሸፍ፣ የፋኖ ትግል መክሸፍ ማለት የአማራ ህዝብ ህልውና አደጋ ላይ ወደቀ ማለት ነው። የ genocide ጥያቄ ነው ያለው። ይመታል ማለት እንደ ህዝብ ይመታል ማለት ነው። እንደ ህዝብ ያልቃል ማለት ነው። ስለዚህ የህዝብም የህልውና ጥያቄ ከዚሁ ጋር የተያያዘ ነው ማለት ነው። እና ስለዚህ በዚህ ደረጃ ያለ አሁን እኛ ለፖለቲካ ዓላማ በዛ በፖለቲካ ዓላማ ብቻ የሚለካ ዓላማ አይደለም የያዝነው፣ የህልውና ትግል ነው። ስለዚህ በዚህ ልክ ኃላፊነት ያለብን እንደመሆናችን መጠን ትግሉ መክሸፍ ስለሌለበት ለትግሉ የሚመጥን ድርጅት የመመስረት ግዴታና ኃላፊነት አለብን እንጂ ተሸንፎ ሌላ መሪ እንዲመጣ ግድ የለም እንደው ለአንድነት ብለን እናንተ ኑና ይህንን ድርጅት ኑሩት ማለት አላቃተንም። በጣም ቀላል ነገር ነበር። ግን ከዛ በኋላ ጌታና ሎሌ ይፈጠራል እዛ ድርጅት ውስጥ። ጌታና ሎሌ ሆነን ደግሞ ይህንን ትግል ከዳር ማድረስ አንችልም። ችግሩ እዛ ላይ ነው። እዚህ ያለው ፋኖ የወጣ ቤቱን ትቶ፣ ትምህርቱን ትቶ፣ ንብረቱን ትቶ፣ ህይወቱን ትቶ እንዴት ነው ጌታና ሎሌ የምንሆነው? ሁላችንም እኩል ቢያንስ ቢያንስ ባለን በፈጠርነው በትግል ሜዳ ላይ ባለን የጋራ ቤት ላይ በድርጅታችን ውስጥ እኩል ባለመብት መሆን አለብን። በዛ ላይ ደግሞ ደሞዝ የለም። በነፃ ህይወቱን ለመገበር ነው የወጣው። ስለዚህ አንዳችን ጌታ አንዳችን ሎሌ እንዴት መሆን እንችላለን? በዚህ በትግል ውስጥ ህይወታችን ልንገብርበት ለወጣ ነው ትግል ውስጥ ጌታና ሎሌ የሆነ እንዴት ህይወት እንገብራለን? መጀመሪያ ሁላችንም እኩል ባለመብት መሆን አለብን። አንዳችን የድምፅን በድምፅ የመሻር መብት ሊኖረን አይችልም። ሁላችንም አንድ ድምፅ ነው ያለው። ያ ማስከበር መቻል አለብን። በዚህ መንገድ ነው አሁን ያለው ፋኖ መታገል የሚችለው። ተጨማሪ ደግሞ ተጨማሪ ኃይል ማምጣት የምንችለው በዚህ መንገድ ነው። ለሀገር መፍትሄ መሆን የምንችለው በዚህ መንገድ ነው። በዚህ መንገድ ነው እና ከዚህ አኳያ ነው ይሄንን እንግዲህ ህዝባችን እንዲረዳልን ያስፈልጋል። የስልጣን ሽሚያ የለም። የስልጣን ጥያቄ የለም። ያለው የህግ ጥያቄ ነው። የህግ ጥያቄ ነው። ይሄ ነው። ይሄንን ህዝባችን ይረዳልን እና ቅድም እንዳልኩት በዚህ በውጭም በምናደርገው ትግል፣ ከ genocide አገዛዙ ጋር የምናደርገው ትግል ህዝባችን ከጎናችን ይቁም። በውስጥም ለህግ በላይነት ለፍትህ የምናደርገው በውስጣችን ለምናደርገው ትግልም ህዝባችን ከጎናችን ሊቆም ይገባዋል ነው የምንለው። ይሄ ማለት ምን ማለት ነው? ይሄ ማለት ረግጠው የወጡ ወንድሞቻችንን ከትግል ገፍቶ ማስወጣት ማለት አይደለም። እነሱ ማውገዝ ማለት አይደለም። ለህግ እንዲገዙ በጎ ተጽዕኖ የሚባል ነገር አለ። በጎ ተጽዕኖ፣ የሞራል ተጽዕኖ ሊያደርግባቸው ይገባል ለማለት ነው። ከዚህ በፊት በትንሽ በመጠኑ ቢሆን ዳሰስ አድርጌዋለሁ። የጠቢቡ ሰለሞን ምሳሌ አቅርቤያለሁ። እኛ ይህንን ትግል፣ ለዚህ ትግል የወላጅ አንጀት ነው ያለን፣ እንሳሳለን። ሌሎች ደግሞ የሚሳደቡትን ማለት ነው፣ የሚሳደቡትን ስማችን የሚያጠፉትን ደግሞ የእንጀራ እናት፣ ለዚያውም የምቀኛ እንጀራ እናት። ለምን እንጀራ እናት ሁለት አይነት ነው። ጥሩ እንጀራ እናት አለ፣ ክፉ ደግሞ እንጀራ እናት አለ። እና የክፉ እንጀራ እናት ተምሳሌቶች ናቸው። ትግሉ ቢሞት ግድ የላቸውም። ታላቁ መጽሐፍ የሚለው ነገር አለ። ሁሉንም በፍሬያቸው ታውቃላችሁ። የእኛ ዝምታ ፍሬ ነው። የባጤ ቆጡን እያነሱ ደግሞ የሚሳደቡት ደግሞ ይሄን ደግሞ ሌላ ፍሬ ነው። ስለዚህ በሚናገሩት ሳይሆን በፍሬያቸው ታውቃላችሁ ይላልና ታላቁ መጽሐፍ። በዛው ልክ ነገሮችም ቀስ እያሉ ፈር መያዛቸው አይቀርም የሚል መተማመን ስላለ ዝም ያልነው። ግን እንዳልከው መቆየቱ ምላሽ ለመስጠት ክፍተት መፍጠሩ ብዥታ ይፈጥራል። እውነት ነው፣ ብዥታ ተፈጥሯል። ዞሮ ዞሮ ህዝባዊው መስመር ቀስ እያለ እውነትና ንጋት እያደር ይጠራል እንደሚባለው እንደሚወጣ ደግሞ በእኛ በኩል ጥርጥር አልነበረም። እና ቅድም ደግሞ እንዳልኩት ረግጠው የወጡት ወንድሞቻችን እንዳጠፉ እኮ ያውቁታል። ይሄ ለእነሱ የተሰወረ አይደለም። በህግ ላይ የቆመ ድርጅትም እንደሚያስፈልግ ያውቁታል። ስለዚህ ጸጸትም ስላለባቸው ነው በነገራችን ላይ ወደ ጫጫታ የገቡት ማለት ነው። በሌላ በኩል ደግሞ እርግጥ ያልነው እኛ በያዝነውም አቋም በነበረውም በሂደቱም ስለምንተማመን ነው። ሆኖም ግን ዞሮ ዞሮ እንዳልከው ለአጭር ጊዜ ቢሆን ብዥታ መፍጠር ተገቢ አይደለም የሚለውን በእኛ በኩል እንደ ድክመት እቀበላለሁ። ምናልባት ወደፊት በዚህ ልክ ክፍተት እንዳይኖር በተጠንቀቅ እንቆማለን ማለት ነው። ይሄ እንደተጠበቀ ሆኖ ከዛ ባሻገር መናገር ማልፈልገው ግን እንደው ልናገረው ግድ የለም፣ ሰው ነኝና ሮቦት አይደለሁም እና በጣም ሰፊ የሆነ የስም ማጥፋት ዘመቻ ተፈጽሞብኛል፣ ተደርጎብኛል። ይህንን እንደ ሰው አይሰማኝም አለ ይሰማኛል፣ ተሰምቶኛል። በተለይ ደግሞ ባለቤቴንና ልጄን ግምት ውስጥ ሳስገባ እነሱን የሚነካ ነገር ስለሆነ በጣም እንትን ይለኛል፣ በጣም ስሜቴን ይጎዳዋል። ሆኖም ግን በዚህም በኩል ደግሞ ያልተደናገጥኩት፣ ባዝንም ያልተደናገጥኩት፣ ስርዓቱም አተኩሮ እንደዚህ ስም ማጥፋት ላይ የተጠመደው በዋናነት እንግዲህ የተወሰነውን መዞ ከነዛ መካከል ደግሞ በዋናነት እኔ ላይ ቅድም ያነሳሁት ጉዳይ አለ። በስርዓቱ በኩል ያለ ክርክር አለ፣ በአገዛዙ በኩል ማለት ነው። ምንድን ነው የሚሉት እነሱ? ፋኖ ዓላማና ግብ የለውም። ያችን ነው ወደዛች ነው የምመጣው። የፖለቲካ ዓላማና ግብ የለውም። አማራጭ ይዞ አልመጣም። ሀገራዊ አማራጭ ይዞ አልሆነም፣ አልተነሳም። አማራጭ መንግስት መሆን አይችልም። አማራጭ ስርዓት ማምጣት አይችልም። ዝም ብለው ፖለቲካ ማይገባቸው ሰዎች ዝም ብለው የሚያደርጉት እንትን ነው፣ መፈራገጥ ነው የሚል ክርክር አለው። ያንን ከሚያበላሽበት ይህንን ስዕል በዚህ መንገድ ፋኖን ለመሳል እየሞከረ ያንን ያንን ስዕል ከሚያበላሹበት ሰዎች መካከል አንዱ እኔ ነኝ። ለምን የፖለቲካ ስብዕና ለረዥም ጊዜ የተገነባ የፖለቲካ ስብዕና ስላለኝ ማለት ነው። ለረዥም ዘመናት፣ ለአስርት ዓመታት፣ እንደ ከምርጫ 97 በኋላ ያለውን እንኳን ብንቆጥር፣ እሱም ብቻ ብንቆጥር እንኳን 20 ዓመት ማለት ነው። 20 ዓመት ያገኛል። በፖለቲካ ዓለም ውስጥ ያደረግኩትን ትግል፣ ለመብት ያደረግኩትን፣ ለዲሞክራሲ ያደረግኩትን ትግል፣ እኔም ፖለቲካ ዓላማ የለውም ቢባል አያስኬድም፣ አያስኬድም። በተለያየ መንገድ ነፍሴን ለማጥፋት ሙከራ አድርገዋል። ይሄ ብዙዎቹ የታዘቡት ነገር አልተሳካላቸውም። ስለዚህ ያለው አማራጭ ምንድነው? ስም ማጥፋት። በአካል ሊያጠፉኝ ስላልቻሉ ስሜን ለማጥፋት ተረባርበዋል። ለምን እዚህ አሁን በፋኖ እንቅስቃሴ ውስጥ ካሉ ሰዎች መካከል ከፖለቲካ ጋር በጣም በጣም ቁርኝት ያለውና የፖለቲካ እንዳልኩት የፖለቲካ ዓላማ እንዳለው ፋኖ ማስረጃ ሆኜ ልወጣ የምችለው እኔ ስለሆንኩኝ ማለት ነው። እኔ ከዚህ ውስጥ ከጨዋታ ውጭ አወጡ ማለት ቅድም ላነሱት፣ ቅድም ላልኩት ክርክር ያመቻቸዋል እና ከዚያም አኳያ ትኩረት እንዳለ ይገባኛል። ለምንም እንደሆነ ይገባኛል። በእነሱ ጫማ ውስጥም በሆነ እኔም ተመሳሳይ ነገር አድርግ ነበር። ይህን ሁሉ ግምት ውስጥ ስለማስገባ እንዳልኩት ይህን ያህል ብዙም እንትን አላልኩም። ወደ ነገሮችን እያንዳንዷን ነገር እየተከታተልኩኝ ወደ መድረክ እየወጣሁኝ ምላሽ ለመስጠት አልሞከርኩም። ግን እንዳልኩት እኔን ዋጋ አስከፍሏል። በግል ዋጋ ያስከፍሉኛል። በግል ደግሞ ዋጋ ከፈልኩኝ የምለው በጣም እንደው ጥሩ ስም ስለምፈልግ አይደለም። ቤተሰቤን ግምት ውስጥ ስለማስገባው ነው። በባለቤቴና በልጄ ላይ የሚያሳድረው የሞራል ተጽዕኖ እንዳለ ስለማውቅ ነው። እሱ ነው የመስዋዕትነት የምለው። እኔ በግል እስክንድር መጥፎ ሰው ነው፣ እስክንድር አይረባም፣ እስክንድር ማለት ምንም ችግር የለውም። ግን ከእኔ ጋር እንዳልኩት ቤተሰብ አለ፣ ባለቤት አለችኝ፣ ልጅ አለኝ። ከእነሱ ጋር ላለፈው 20 ዓመታት ተለያይቻለሁ ማለት ይቻላል ከሞላ ጎደል በእስር ረዥም ዓመታት በእስር፣ አሁን ደግሞ በትግል ዓለም ውስጥ ተለይቻቸዋለሁ። ሌላ ተጨማሪ ዋጋ እያስከፈልኳቸው ነው። እሱ ይቆጨኛል። እና ከዚያ አኳያ ወደ መድረክ አለመውጣት ግን ከፖለቲካ አካሄዱ አኳያ ትክክል ነው ብዬ ባስብም ከግል አኳያ ቅድም እንዳልኩት ማነው ስሜት ይጎዳል ስል ከግል አኳያ ቤተሰቤን ግምት ውስጥ ሳስገባ አንዳንዴ እቆጫለሁ። ግን ዞሮ ዞሮ ይህን እንደ መስዋዕትነት አልቆጥረውም። ከጎኔ የተነጠቅኳቸውን ወጣቶች ስለማስታውሳቸው ማለት ነው። መጀመሪያ ላይ የዛሬ 2 ዓመት ነው እኔ በነገራችን ላይ ጫካ የገባሁት አማራ ላይ የ genocide ተከፍቶ የዛሬ 2 ዓመት፣ የዛሬ ዓመት አይደለም። የዛሬ 2 ዓመት ስገባ ከእኛ አብረውኝ ከገቡት ወደ 80 የሚቆጠሩ ልጆች መካከል 16ቱን ስንቆጥራቸው 16ቱን የህይወት መስዋዕትነት ከፍለዋል። መቼ ዕለት እዚህ አንድ ቦታ ሲሄድ ከእኛ መካከል ከነዚህ ከ80ዎቹ መካከል አንዱ እግሩ ተቆርጦ አገኘሁት። የእነሱን መስዋዕትነት፣ እነሱ የከፈሉትን መስዋዕትነት ግምት ውስጥ አስገባ እኔ ስሜ ጠፋ ብዬ አልንገበገብም። ሆኖ ሆኖ ግን ቅድም እንዳልኩት ዞሮ ዞሮ ሰው ነኝና ባልኩት አግባብ ቤተሰቦቼን ግምት ውስጥ አስገባ የሚሰማኝ ነገር አለ። ግን በሂደቱ በፖለቲካ ሂደቱ ግን ዞሮ ዞሮ የሚያመጣው መሰረታዊ ልዩነት የለም። ህዝብ እኔም በፋኖ ትግል ውስጥ አይደለም ስሜ የወጣው የታወቅኩት። እቺ ገና 2 ዓመት ነች። ቅድም እንዳልኩት የምርጫ 97ን ጊዜ እንኳን ከዛ በኋላ ያለው ጊዜ ስናስበው 18 ዓመት አለ ከዛ በፊት እኔ ህዝብ የሚያውቀኝ ማን እንደሆንኩኝ ማለት ነው። በጣም ጠንቅቆ ያውቀኛል። ህዝብ ጠንቅቆ ያውቃል። እዚህ ሀገር ላይ ጠንቅቆ ከሚያውቃቸው ግለሰቦች መካከል አንዱ እኔ ነኝ። ለምን እንደቆምኩኝ፣ ምን ምን ላደርግ እንደምችል በጣም ጠንቅቆ ያውቀኛል። እና እኔ እውነት ለመናገር በዚህ ደረጃ ህዝብ ያውቀኛል ብዬ ስለምተማመንም የተከፈተብኝ የስም ማጥፋት ይህን ያህል ትልቅ የፖለቲካ እንደምታ፣ ትልቅ የፖለቲካ ጉዳት ያመጣል ብዬ አላስብም። አሁን የሚሰድቡኝን ሰዎች ሰምተው አይ ከዚህ በፊት የሰራው ስራ በሙሉ እስክንድር ዋጋ የለውም ይለኛል ብዬ ህዝብ አልገምትም። በዚህ እርግጠኛ ነኝ። በብዙሃኑ የህሊና ፍርድ እተማመናለሁ። አንዳንድ ሰዎች በስሜት ሊለወጡ ይችላሉ፣ ግን አንዳንድ ናቸው ወይም አናሳው ናቸው። ብዙሃኑ ግን አይለወጡም። ይሄ እኔን ብቻ የሚመለከት ሳይሆን ሌላውን የሚመለከት ለማለት ነው። ሀብታሙ፣ እኔ አበዛሁ፣ በጣም ይቅርታ ጠይቃለሁ። አንተንም አድማጮችንም ግን አንዳንድ ጊዜ ደግሞ እንደዚህ እንደዚህ መሆን አለ። ሰው ነን እና እንዳልኩት ቅድም እኔ ማለት አልነበረብኝም። እኔ ስለ እኔ ማንሳት አልነበረብኝም። ለምን ትግሉ እኔ ስለ እኔ አይደለም፣ የህዝብ ነው። ስለ ህዝብ ነው የምንታገለው። በዛ ልክ ማሰብ ነበረብን። ሆኖም ግን ይችንም በመተንፈሴ ለእኔ የተወሰነ እፎይታ ይሰጠኛል። ሰውም በመሆኔ ደግሞ ይቅርታ ይደረግልኝ።
እንግዲህ
ከአርበኛ መከታው ማሞ ጋር።
አርበኛ መከታው ማሞ ነው ይዞኝ የወጣው ወደ ጫካ፣ እሱ እየመራኝ ማለት ነው። በነገራችን ላይ እሱ እየመራኝ አርበኛ መከታው ማሞ ይዞኝ ነው በረሃ፣ ማለትም አፋርና አማራ ወሰን ላይ እልም ያለ ጫው ያለ በረሃ፣ እባብ ብቻ የነበረበት፣ እባብ ብቻ፣ እባብ በጣም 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 ብዛት ያለው እባብና ጫካ የነበረበት ቦታ ነው ሄደን የገባነው።
የሚገርም ነው።
2 ዓመታችን ነው እኛ፣ 2 ዓመታችን፣ ዓመታችን አይደለም። ላቋርጥህና መመስከር ስላለብኝ፣ ለምን ነገ የሚሆነው አይታወቅም። ስለዚህ እዚህ መመስከር አጋጣሚ ካገኙ ልመስክር፣ እንዳልኩት የሚሆነው ነገር አይታወቅም እና የዛሬ 2 ዓመት እኔ ከአሜሪካ እንደመጣሁ ማለት ነው፣ እናንተ ጋር ቆይቼ ማለት ነው። ያው አብረን ነበር ያሳለፍነው፣ አንተም ከ360 ቤተሰቦችም ጋር። እና በመጣሁ ነው እንግዲህ ቀጥታ በመጣሁ በሳምንቱ ነው ቀጥታ ወደዚህ ወደ ጫካ የገባሁት ማለት ነው። እና በዛን ጊዜ ጫካ መግባት ማለት፣ የዛሬ 2 ዓመት ጫካ መግባት ማለት፣ ለዛም ደግሞ አማራ ሕዝብ ላይ ይዘን የገባነው issue፣ ይዘን የገባነው ጉዳይ የአማራ ሕዝብ ላይ የ genocide አደጋ አለ፣ የዘር ጭፍጨፋ፣ መንግስታዊ የዘር ጭፍጨፋ አደጋ አለበት ብለህ መግባት ማለት የመጨረሻ እንግዳ ነገር ይዘህ መጥተህ ሰው ማሳመን ማለት ነው። በጣም ከባድ ነገር። ገና ነበር የዛሬ 2 ዓመት፣ ገና ይሄ ጉዳይ ገና ጅማሮ ነው የነበረው። ገና ትልቅ እንትን አልነበረ፣ ትልቅ ጉዳይ አልሆነም ነበር። እና በዚህም ጊዜ ይህንን ጉዳይ አርበኛ መከታውን አግኝቼ ሳናግረው ቅንጣት ታክል አላመነታም። ቅንጣት ምታክል ነው እኮ የምልህ። ቅንጣት ምታክል አላመነታም። ምን ችግር አለው ነው ያለው። እውነት ነው። ያን ጊዜ ወለጋ ላይ እንትኖች አልኩ ማነው አማሮች እየተገደሉ ነበር፣ ይገደሉ ነበር። እና ያን ጊዜ ጭፍጨፋ፣ ግድያ ምናምን ሸኔ ምናምን የሚል ነገር ነው እንጂ የሚራገበው ይሄ መንግስታዊ genocide የሚለው አጀንዳ ገና ጥርት ብሎ አልወጣም ነበረ። ገና ጅማሮ ነበር። እሱ ግን እና ማንም ሰው ይሄ ነገር ይስቅባል፣ የሚሳቅበት ዘመን ነበር። ይህንን ጉዳይ genocide አደጋ አንስተን ጫካ እንግባ ማለት የሚሳቅበት ዘመን ነበረ። ሰው ይሳቅበታል። አርበኛ መከታው ግን አልሳቅም። እውነት ነው ነው ያለው። እውነት ነው ብሎ አብረን ጫካ የወረድነው ማለት ነው። በዛውም ደግሞ እንዳልኩ በጣም አስፈሪ የሆነ፣ በጣም አደገኛ የሆነ ቦታ ላይ ነበር የነበረው። ድንበር ላይ ነበር፣ አፋርና እዚህ ድንበሩ ላይ ነበር እና አፋር ላይ ያለውን ሙቀት መገመት ትችላላችሁ። ቅድም ያስታንሳቡ ማለት ነው። እና ደግሞ ቦታው የግድ ከላይ ሽፋን ሊኖረው ይገባል ስለሆነ ጫካ ነገር ነበረ እና የመነጠር እንደገባ ነው። እና አርበኛ መከታው ማለት ሀገር ካፈራቻቸው፣ እንደ ሀገር ነው እንግዲህ የአማራ ሕዝብ ብቻ ካፈራቻቸው ሰዎች መካከል እኔ በቀዳሚነት ከማስቀምጠው አንዱ ነው። አንዱ ነው። ለእኔ ሳይሆን ለእኛ ለሕዝብ የሚል ሰው ነው። በዛ ላይ ደግሞ ይህንን ስለ ደግሞ ምንድን ነው፣ እኔ አሁን ስለ አርበኛ መከታው የሚመሰክሩትን ሰው ሁሉ የሚመሰክረውን እዚህ የሚያውቁት፣ በአሰራር የሚያውቁት ማለት ነው። ከጸባይ ጋር፣ እናት ከሆነ ጸባይ ጋር ማለት ነው። ሁሉን ቻይ፣ ሁሉን ቻይ፣ ሁሉንም እንደ ጸባዩ የሚችል፣ እኔን ጨምሮ ማለት ነው። እኔ አስቸጋሪ ሰው ስለሆንኩኝ ማለት ነው። እኔን ጨምሮ የቻለ ሰው እና ለእሱ መመስከር አለብኝ። እንደ አንድ ነገር እንኳን ቢከሰት ይህ ህዝብ፣ ይህ አሁን መንግስታዊ ዘር ጭፍጨፋ፣ የ genocide አደጋ የተከሰተበት ህዝብ ካሉት ልጆች መካከል አንዱ አርበኛ መከታው ነው። ስሙን ሲያነሱት፣ ስሙን አነሱት ይባላል። እኔ ሚዲያ የለኝም፣ አላዳምጥም፣ ግን እሰማለሁ። ስሙን አንስተው ይሰድቡታል፣ ስሙን ያጠፉታል ሲሉ እግዚአብሔር ይቅር በላችሁ ነው የምላቸው። እግዚአብሔር መድኃኔዓለም፣ እኔ ማምነው መድኃኔዓለም ፈጣሪ ይቅር ይበላችሁ። ሌላ ምንም አልላችሁ፣ ይቅር ይበላችሁ። የምትሰሩትን አያውቁም አታውቁምና እግዚአብሔር ይቅር ይበላችሁ። በትዕግስት ስላዳመጣችሁ ከልብ አመሰግናለሁ። ትግሉ ይቀጥላል። ትግሉን እናሸንፋለን፣ በድል እንወጣዋለን። በድል ደግሞ የምንወጣው ፍትሐዊ ዓላማ ስለያዝን ብቻ መሆኑ ሊታወቅ ይገባል። ለአማራ ብቻ ሳይሆን ለኢትዮጵያም እንሆናታለን ማለት ፈልጋለሁ። አመሰግናለሁ።